ዋስ ማጥራት አይቻልም። መንግስተ ሰማያት ላይ ዋስ አጠራ። መንግስተ ሰማያት ላይ ላንተ ዋስ የሚሆነው ማን ነው ካል የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ስለዚህ ምን ማድረግ አለባችሁ? የእግዚአብሔርን ዓላማና የእግዚአብሔርን ሐሳብ አገልግሉ። ከብዙ ጩኸትና ከብዙ ጋጋታ ውጡ። ከጥቅማ ጥቅም ውጡ። ከዘረኝነት ውጡ። ከክፋት ውጡ። አንዱ በአንዱ ላይ ቂም ከመያዝ ውጡ። የእግዚአብሔርን ዓላማ ካገለገላችሁ የእግዚአብሔር ባህሪ ማለት ዘላለማዊ ባህሪ ነው። ምድር ላይ ያለው ነገር ሁሉ ያልፋል። ትላንት ትላንት ለዛሬ እንደለቀቀ ነገሮች ሁሉ ያልፋል። የማያልፈውን አልፋ ኦሜጋ የመጀመሪያ የመጨረሻ የሆነውን ክርስቶስን በላያችሁ ላይ አንግሱ። ቤት አላችሁ፣ ቤት አላችሁ። አረ ለአንተ ቤት አለ። የት ነው ቤት ያለው? ሰማይ ላይ። ኢን በየኮ ይመንኝ አየን በየኮ ኢትገቲቶ ይስ አማና ሞቴ ሁላችሁ ቤት አለ። ከስጋቱ አከራይም ተከራይም ሁሉም ተከራይ ነው። በቃ አንድ ቀን ሚሊዮን ቤት ቢኖር ቢሊዮንም ይኑር ምንም ይኑር አንተም ጥለህ ትሄዳለህ፣ ያኛውም ጥሎ ይሄዳል። በቃ ይህን ማወቅ አለባችሁ። ያዙት፣ አጠገብ ላይ ያለውን ሰው ለአንተ ቤት እንዳለ ይወቅ በሉት እስኪ።
ለአንቺ ቤት እንዳለሽ እግዚአብሔር ለአንቺ።
እግዚአብሔር በል እስኪ። ለአንተ